አሚናት ሞሃ፣ እንዴት ነሽ?
ሰላም ነው።
አለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እና እኔ ፍቅር የያዘኝ ከዘበኛ ነበረ።
እንዴ፣ ምን ነው ዘበኛ ስሙ ነው እንዴ? ስራው ነው። ለምን ከስራው ትጀምሪያለሽ? የሰው ልጅ የሚጠራው በስሙ ነው እንጂ በስራው አይነት ነው እንዴ? ጉድ ፈላ እንዴ! ሰማችሁልኝ? ጉድ ዘላ ፍቅር ያዘኝ ከዘበኛ ነው። መጀመሪያ እንዴት ተዋወቃችሁ? ዘበኛ ስሙ አይደለም የስራው አይነት ነው። እሺ እኔ ውድ።
እሺ።
እንዴት ከዘበኛው ጋር ተዋወቃችሁ? አንቺ በሰራ
አንድ ቤት ነበር የምንሰራው።
Okay፣ የት ሀገር?
አዲስ አበባ።
አዲስ አበባ። Okay፣ እሺ። እውነት ለመሆኑ ትምያለሽ? ታሪክሽ እውነት ለመሆኑ የሰው ታሪክ እንዳልሆነ ፈጥረሽ እንዳልሆነ?
ኧረ አይደለም።
እስቲ ማይ።
ወላሂ።
በቃ ውሸት ነው ማለት ነው። ሳቅሽ ምለሽ ሳቅሽ ውሸትሽ ነው።
አይ አይደለም።
እሺ እንቀጥላለን፣ እናዳምጥሻለን።
ንብረቲና ምን አለች? የዛሬዎቹ ከኮየ ፈጬ ነው መሰለኝ የገቡት። ኮዬ ፈጬ ታውቂዋለሽ?
አዲሱ ሰፈር።
አዲስ ሰፈር አለ ኮዬ ፈጬ የሚባል።
እና እዛ ያሉ ሰዎች ንክ ናቸው ምንድን ናቸው?
ከዛ ነው የገቡት። ህብረቲና ነው ያለችው። እንግዲህ የዛሬዎች ከኮየ ፈጬ ነው መሰለኝ የገቡት።
እሺ፣ እና አንድ ላይ እንሰራ ነበረ።
ለምን ወጣች? የዘበኛና የሰራተኛ ፍቅር እኮ ይጣፍጣል።
እየሳቀች ነው በየመሀሉ ሀውዬ። አንቺ voice ስታረጊ አንድ ልጅ ነበረ ብላ ሳቀች። አንድ ልጅ ነበረ normal አያስቅም።
አይ እንደዚህ አይነት ጅል ሰው አንፈልግም እኛ። እዛ ሄዳችሁ ተጃጃሉ። የሆነ እንትን ላይ ክፈቱና ተጃጃሉ። አብራችሁ ጅሎች ተሰብስባችሁ ተጃጃሉ። እዚህ ቤት ጅል አይቻልም። መጃጃልና የሆነ የጅሎች group ክፈቱና አብራችሁ ተጃጃሉ። እዛው ዝግም እያላችሁ እየተጀላጀላችሁ። እኛ ጊዜ የለንም። Okay, we are busy። እኛ የፍቅር ታሪክ ብቻ ሳይሆን እዚህ ጋር እህቶቻችንን እየረዳን፣ እግረ መንገዳችንን የፍቅር ታሪክ እየሰማን፣ ልብ እያከምን፣ ብዙ ነገር እየሰራን ያለን ሰዎች ነን። ሁለገብ ነን። ሁሉ ነገር ነው የምንፈታው እና we don't have time ለመጃጃል እንደናንተ ይገቡና ጅል።
ሀቡዬ እንዴት ናችሁ? መሲሻ።
ወይ እንዴት ነሽ ውዴ? ሰላም ነው?
እግዚአብሔር ይመስገን ደህና ናችሁ እናንተ?
አለን ይመስገን ፈጣሪ አለን።
እኔ አፍቃሪ ነኝ እና የ8 ዓመት የፍቅር ታሪክ የመስማት ሞራል አለሽ?
ቀላል አለኝ እንዴ? ቀልጃለሽ? እሺ።
የአንድ ሰው አይደለም፣ መሀል ላይ ደግሞ mix የሆነ አለ። ሌላ ሰው interrupt አድርጎ ገብቶ ከዛ እንደገና ምን የሚል ነው እና ሁለት ታሪክ ነው የምነግርሽ።
በደንብ ነው የምሰማው እናቴ። እሺ እንዳንቺ።
እሺ፣ እና በጣም እወድሻለሁ by the way፣ እሺ፣ ሱስ አስይዘሽኛል። ኦንላይን ስገባ ሁሌ ቲክቶክ ስገባ ሀቡ ከሌለች፣ መሲ ከሌለች በቃ እወጣለሁ ተመልሼ ሁላ።
የኔ ውድ እናመሰግናለን ስለ ፍቅርሽ። እሺ እናቴ።
እና ልጀምር። እሺ፣ እማውቀው የት ነው መሰለሽ? ስንተዋወቅ በቫይበር፣ የዛሬ 8 ዓመት I think ቫይበር ነበረ፣ social media ዎች አልነበሩም። እና so ቫይበር ላይ hi ስልክሽን ስልኬ ላይ አግኝቼው ነው ብሎ ነው ማውራት የጀመርን የነበረው ማለት ነው። ከዛ ያው ማታ ማታ ግቢ ነበርኩ እኔ፣ መቀሌ ዩኒቨርሲቲ ነበር የምማረው። በቃ ይሄ ግቢ life ማታ ማታ የመጨረሻ last year የመጨረሻ ተመራቂ ተማሪ ነበርኩኝ እና በቃ ማታ ማታ ማውራት ነው። ከ11 ሰዓት ይጀመራል። እሱ ሰራተኛ ነበር በጊዜው እና ከስራ ይወጣል። በቃ ማታ ማታ እንጀናጀናለን። የጓደኞቼ ካርድ ያልቃል፣ የእኔ ካርድ ያልቃል፣ የእሱ ካርድ ያልቃል። ከዛ በቃ ይወራል ይወራል። መጨረሻ ላይ የተዋወቅነው መጋቢት አካባቢ ላይ ነው። ሚያዝያ አካባቢ ላይ እኔ ወደ አዲስ አበባ መጣሁ ማለት ነው። ከዛ አዲስ አበባ ስመጣ ያው እንገናኝ ተባባልን እና ተገናኘን። ከዛ ስንገናኝ ያው physically የምትጠብቂው ሰው አለ፣ ፎቶ ላይ ያየሽው ሰው ምናምን አለ። በጊዜው አልተላላክንም፣ ግን ያው profile ተያይተን ነው እንትን ያልነው እና ስመጣ በቃ ተገናኘን። ሜክሲኮ አካባቢ ተገናኘን።
ከዛ አየሁት። ያው expect እንደምታደርጊው አይነት ሰው አይደለም፣ ግን ደስ ይላል። በቃ ድምፁ ምናምን ደስ ይል ስለነበረ በቃ እሺ እሺ ምናምን አለን፣ አወራን፣ ተገናኘን። ከዛ ትላንት እንደውም ስለ ባልሽ እና ስለ እንቁላሉ ስታወሪ እየሳኩኝ ነበር። እኔ ያገኘሁት ቀን ፒዛ ነበር ያዘዝነው። የመጀመሪያ ቀን ስንገናኝ ፒዛ ነበር የታዘዘው እና reverse ማለት ነው። ቁጭ ብዬ ሁለት slice ራሱ አይሆንም የበላሁት፣ በቃ ሁሉንም በላው። ከዛ ለጓደኞቼ እንዴት ነበር ምናምን ሁላ ሲሉኝ ኧረ በስመ አብ ተአምር ነው፣ በቃ ሁሉንም ፒዛ በላው፣ አዞ በቃ በልቶት ሄደ፣ ከፍሎ ሄደ ብዬ ነው የነገርኳቸው ሁላ። ከዛ ይሄ notice የምታደርጊያቸው ነገሮች አሉ። የመጀመሪያ ጊዜ ስታገኝ ሰው በቃ አቋሙ፣ ቅጥነቱ ምናምን የምትዩ ያኔ ደግሞ ማለት ነው። ከዛ ተመልሼ ያው ወደ ግቢ ተመለስኩኝ። ግቢ ስላልጨረስኩኝ ስመለስ ይሄ እንዴት ነው ተገናኝተሽ የሆነ የተደባበረ አይነት mood ላይ ገባን። ከዛ በኋላ ያው ትንሽ ትንሽ ሆነ የምናወራው ማለት ነው። ከዛ ተመርቄ መጣሁኝ አዲስ አበባ። ከዛ እዚህ ከመጣሁኝ በኋላ አልፎ አልፎ እንገናኛለን ተባባልን፣ ግን መገናኘት አልቻልንም። በቃ እሱ የግል ቢዝነስ ነው run የሚያደርገው። እንገናኛለን ይለኛል፣ አንገናኝም። እንገናኛለን ይለኛል፣ አንገናኝም። ከዛ መጨረሻ ላይ አሁን ስራ ጀመርኩኝ ማለት ነው። እና ስራ ስጀምር I don't know ይሄንን እዚህ public ላይ መናገር አለብኝ የለብኝም የሚለውን እርግጠኛ አይደለሁም፣ ግን access ነበረኝ፣ እሱን ስልክ check የማድረግ access ነበረኝ ማለት ነው። So every time ነበር access የማደርገው፣ እያንዳንዷን ነገር ነበር access የማደርገው። በቃ ከእንትና ጋር ተደዋውለሃል፣ ከእንትና ጋር እንደዚህ አድርገሃል፣ ለእንትና እንደዚህ ብለሃታል። በቃ ይሄ imagine የምታደርጊውን ነገር ራሱ ማድረግ ጀመርኩኝ እና እንደዛ እያደረግን almost አንድ አመት ተኩል ምናምን ቆየን። ከዛ በኋላ በመሀል እንዴት እንደሆነ ባላቅም የሆነ ሰው እሱ date ማድረግ ጀመረ ማለት ነው። እና እሱንም normally አይተሽ ይሄ የነገረኝ ነገር የለም፣ ያየሁት ነገር የለም ምናምን፣ ግን በቃ ይሄ ስልኩን access ስለነበረኝ access በማደርገው ነገር ነበረ በቃ ያንን ነገር ያወቅኩት ማለት ነው። ከዛ በቃ ራሴን እያሸሸው እያሸሸው መጣሁኝ። ከዛ ተለያየን ማለት ነው። እና almost 4 አመት ነው ተለያይተን ድጋሚ ከ4 አመት በኋላ የዛሬ 2 አመት አብረን የተመለስነው ማለት ነው። በዛ መሀል ግን የሚገርም relationship ውስጥ ገብቼ ነበር። እኔ በቃ ይሄ የወጣትነት ጊዜ ምናምን የምትዩን በደንብ በቃ አስጨርሶ፣ የፍቅር ጊዜ infatuation የሚባለውን ነገር አስጨርሶ እንትን የሚልሽ ሰው ምንድን ነው የሚያስጨርስሽን ሰው አይነት ነበር ያገኘሁትኝ። እና ለ2 አመት አብሬው ነበርኩኝ ከዛኛው ጋርም። እና ረጅም ጊዜ ያጣላን የነበረው ዋነኛው ነገራችን ከዛኛው ጋር ሱስ ነበረ። እኔ በጣም ማለት ሀቡዬ ታውቂዋለሽ፣ አዲስ አበባ ላይ ተወልደሽ አድገሽ ከዛ ግቢ ሄደሽ ምናምን ያለውን life ታውቂዋለሽ። ፈታ ማለት mood ኡ ምናምን አለ፣ በቃ ሁሉም ሰው የሚያደርገውን ነገር ታደርጊያለሽ። ከዛ ግን ይሄ ምን ሆነ፣ በጣም በየቀኑ መደጋገም ሲጀምር ሱስ፣ እኔ ደግሞ በጣም ይጨንቀኛል እና በዛ ነበር የተለያየነው። ከዛ ከዚህኛው ጋር ተለያይቼ አጋጣሚ እኔ single ሆኜ ነበር እና እሱም አጋጣሚ 4 አመት አብሯት ከቆየችዋ ልጅ ጋር ተለያይቶ የዛሬ 2 አመት አብረን ሆንን ማለት ነው። ተመለስን ድጋሚ። ያው አብሮ መሆን ሳይሆን በቃ አብረን እንሆናለን፣ እንገናኛለን፣ hangout እናረጋለን፣ chill out እናረጋለን ምናምን። ከዛ በኋላ ያው እንለያያለን መልሰን። እና መሀል መሀል ላይ relationship ላይ ስትሆኝ ከባዱ ነገር ትጣያለሽ። እኔም ኃይለኛ ሴት ነኝ እና በጣም ኃይለኛ ስለሆንኩ እናገራለሁ። የሚሰማኝን ነገር ነው የምናገረው። ይሄ ከላይ ከላይ እንደዚህ እንትን ብዬ የማልፈው ነገር የለም። የሆነ ነገር ሳይ ልጥፍ አደርጋለሁ ወይ እሰዳደባለሁ። ከዛ እንጣላለን፣ አንድ ወር እንለያያለን፣ ከዛ እንመለሳለን፣ ከዛ እንለያያለን እየተባለ አምስት፣ ስድስት፣ ሰባት፣ ስምንት ጊዜ ተለያየን በቃ። እና መቼም ማረሳው የዛሬ exactly የዛሬ አመት ፕላን ነበረን፣ ጥር ላይ ሽማግሌ ሊልክ ፕላን ይዘን የዛሬ አመት exactly በቃ የዚህን ሰዓት ላይ ነው ደወልኩኝ። ቀኑን ሙሉ ሳንደዋወል ቀርተን ምንድን ነው ምናምን ብዬ ደወልኩኝ። ስደውልለት አይ በቃ እኔ ዝግጁ አይደለሁም፣ ለእንደዚህ አይነት ነገር ዝግጁ አይደለሁም፣ በቃ ስለዚህ ተይኝ ምናምን ይለኛል ማለት ነው። እሺ አልኩኝ፣ ተውኩት። መተው ሳይሆን በቃ ውስጥሽ እሺ አይልሽም። ለስምንት almost ለ6 ለ7 ዓመት ያፈቀርሽውን ሰው ተይኝ ሲልሽ እሺ ብሎ መተው ውስጥሽም እሺ አይልሽም። ያው ተውኩትኝ። እየተሰቃየሽም እያለቀስኩም ምናምን ሰው ፊት by the way አላለቅስም። ከጓደኞቼ ጋር አወራለሁ፣ ሳሳቃለሁ ምናምን እንጂ አላለቅስም። እና ግን ያው አልፎ አልፎ የሚሰማሽ ነገር ስለሚኖር ብቻሽን ስትሆኝ ወይ ብቻዬን ስሆን ቤት ምናምን አለቃቅሳለሁ። በቃ አለቅሳለሁ፣ ቤት እነጫነጫለሁ ምናምን፣ እነ ማዘርንም አልሰማም። የሆነች ትንሽ ነገር ስትይኝ ራሱ ከሱ ጋር ስጣላ እናቴ አሁን ታውቃለች፣ እናቴ ስለሱ ታውቃለች። እና አዎ ተጣልተሻል ማለት ነው። ተጣላችሁ ደግሞ ምን አጣላችሁ ነው የምትለው ብዙ ጊዜ ማለት ነው። እና ከዛ በዛ መሀል ሆኖ ይሄ መደዋወሉን አናቆም። በቃ ይሄ አልፎ አልፎ እንደዋወላለን፣ እንገናኛለን፣ hangout እናደርጋለን እየተባለ መጨረሻ ላይ የሆነ ቀን ሙሉ ለሙሉ በቃ ተለያየ። I think ታህሳስ አካባቢ ላይ ነው ምናምን ተለያየን ማለት ነው። ተለያይተን ስንጨርስ እሱም በቃ እኔም የራሴ life ልጀምር፣ በቃ ሌላ ሰው date ላደርግ ምናምን ብዬ ሌላ ሰው date ማድረግ ጀመርኩ ማለት ነው። ከዛ መሀል ላይ የሆነ ቀን ነው ድንገት ስልክ መግዛት ፈልጎ እኔ ጋር ደወለልኝ እና እኔ የማውቀው ሰው ስለነበረ ተያይዘን ሄድን። ከዛ ስንሄድ አወራ ነው ልጁን ስልክ በቃ እሺ እንደዛ ከሆነ ስልኩን መረጥን ምናምን data convert ላድርግላችሁ በቃ ምናምን አለ። እሺ በቃ የሆነ አንድ ሰዓት ቆይታችሁ ነው ምናምን አለ። እሺ እሺ ተባባለ። ሄድን። ከዛ አጋጣሚ ሆኖ ወሬ ጀመርን ማለት ነው። ከዛ በቃ እሺ ማግባት ነው የምትፈልጊው አይደለ? በቃ እንጋባ። እሺ ቤት መከራየት ነው የምትፈልጊው? ቁም ነገር ነው አይደል የምትፈልጊው? አዎ በቃ እሺ እሺ እንደዛ ከሆነ በቃ እሺ እሺ እንደፈለግሽ እናደርጋለን ምናምን። ከዛ መጀመሪያ ቀልድ ነበር የመሰለኝ። እሺ እሺ አልኩኝ። ከዛ በሳምንቱ ተገናኘን፣ ቤት ፈለግን። ኮዬ ፈጬ እያለች ነበር ቅድም መሲሻ እና ኮዬ ፈጬ ሄድን። ቤት እዛ ትንሽ price ኡም cheap ነው። Plus ደግሞ እሱ ከአዲስ አበባ ውጭ ስለሆነ የሚሰራው ሲመለስ እንዲቀርበው በሚል ኮዬ ፈጬ ቤት ተከራየን ማለት ነው። እቃ የተወሰነ ማለት በጣም ትልቅ እቃ ሳይሆን ፍራሽ ምናምን ገዛን ለጊዜው የሚሆን ነገር ምናምን። ከዛ አንድ ላይ መኖር ጀመርን ማለት ነው። ከዛ አማርኛ ነው እያወራሁ ያለሁት፣ by the way አማርኛ እያወራሁ አይመስልም እንዴ ሀቡዬ? Comment አንታንብቡት ያለሽ እና አይ አማርኛ አውሪ ሲሉኝ ነው እኔ ነው አማርኛ አውሪ የሚሉኝ።
Comment ጉድ ፈላ። እነሱን ታያች ግድግዳ ጣራ ለምን comment ታያለሽ?
አዎ እስካሁን አንቺን እያየሁ ነበር የማወራው። እውነት ድንገት ጎንበስ ስል አማርኛ አውሪ የሚለውን ስሳይ ነው።
አትይ አትይ ወደ comment ውዴ።
ከዛ ያው ቤት ተከራይተን እንሄዳለን አልፎ አልፎ፣ ያው በየቀኑ አንሄድም። እኔም ቤተሰብ official የሆነ ነገር ስለሌለን አልሄድም በየቀኑ፣ በስንት ቀን አንዴ ምናምን እንሄዳለን። ያው cook አረጋለሁ። ስታይ cook ማድረግ ልጅ አልመስልም። ይሄ የምሰራ ቤት ውስጥ ስራ የምሰራ ምናምን አልመስልም። ሰራለሁኝ። ከዛ ያው እራታችንን እንበላለን እንተኛለን አይነት ሆነ። ከዛ ያው እቅድ ማድረግ ጀመርም ማለት ነው። በቃ እስቲ እንጋባ እና ቁም ነገር እንያዝ ምናምን ተባብለን እቅድ ያዝን ማለት ነው። ከዛ ይህንን እቅድ ይዘን ለመቼ የተባለ ለሐምሌ በቃ ወይ ሐምሌ 19 ወይ ደግሞ ሐምሌ 21 ወይ ደግሞ ነሐሴ 20 ነሐሴ 19 በቃ ሽማግሌ ላክ እና በቃ እኔም ከቤት ውጣ ምናምን ነገር አልኩትኝ። እሺ ምናምን ያው በቃ ከላይ ከላይ ነው በቃ እሺ እሺ ልካለሁ ችግር የለውም ምናምን ነው የሚልሽ። Official ይሄ እንዴት ነው እሺ ታውን በፊት ለፊት አይነግረኝም። ከዛ እያልን እያልን መሀል ላይ እኔ አጋጣሚ አያቴ ታርፋለች ማለት ነው። በጣም ወዳት ያሳደገችኝ አያቴ ታርፋለች እና አያቴ ስታርፍ ለቅሶ ለምን አትመጣም እና በዛውም በቃ ቤተሰብ ተዋወቅ ምናምን እለዋለሁ እና አይ አሁን እንኳን ከመጣሁኝ ይደብረኛል ብቻዬን፣ ስለዚህ በቃ ወይ ሌላ ጊዜ እመጣለሁ ምናምን በሚል ጭቅጭቁ ይነሳና እንጣላለን ማለት ነው። እንደ ቀልድ ነው ጠባችን የተነሳው። ከዛ እያለ እያለ እየመረረ እየመረረ ሙሉ ለሙሉ ተጣላን ማለት ነው። እና እኔ በጣም aggressive ሆኜ ዛኔ ምን አልኩት፣ በቃ እኔ እዛ ቤት አልሄድም፣ እዛ ቤት ያለኝን እቃ ላክልኝ፣ እንደውም እኔ መምጣት አልፈልግም፣ አንተ መሄድ ከፈለክ መሄድ ትችላለህ እና ከዚህ በኋላ እኔ አልሄድም ምናምን ነገር አልኩትኝ። ከዛ በዛ ተነጋገርን ምናምን ተጣላን፣ ተለያየን ማለት ነው። ከዛ እንደገና ይሄ የኛ መለያየት በጣም ሰውን ሁሉ ያሰለቸ ነው። ድጋሚ ያው ተለያየን እልሻለሁ እንጂ እንደዋወላለን አልፎ አልፎ በቃ hi hi እንዴት ነሽ ደህና ነሽ ወይ ምናምን እየተባለ አሁን ደግሞ ከ2 ወር በፊት መደዋወል ጀመርን ማለት ነው። እንደ አዲስ በቃ እንዴት ነሽ ደህና ነሽ በሚል ተጀመረ። ደግሞ አሁንም አብረን ያለ ነው ማለት ነው። አብረን ነው የምለው እኔ normally። እና እንዴት ነው መሰለሽ ሽማግሌ ቢልክ ደስ ይለኛል። ሽማግሌ ልካለሁኝ በቃ እንጋባ እስቲ ምናምን ምናምን ይለኛል። ግን እስካሁን ቁርጥ ያለ ነገር እሺ እንጋባ ብዬ የቁም ነገር ወሬ ሳወራ ደግሞ ይፈራል። ምን እንደሚያስፈራው አላቅም። የኔ ኃይለኝነት ይሁን የሚያስፈራው፣ ኑሮ ይሁን የሚያስፈራው አላቅም። ብቻ እስካሁን እንደሱ አይነት situation ላይ ነው ያለ ነው። እና ከአፍቃሪነቴ በተጨማሪ ምን ታስቢያለሽ ስለ እኔና ስለ እሱ ብዬ ልጠይቅሽ ነው ሄደው የገባሁት። ብዙ ጊዜ ስትመክሪ ስለምሰማሽ ማለት ነው።
To be honest በጣም ከትልቅ ይቅርታ ጋር ከልቤ ነበር የሚያዳመጡሽ። ለምን እዚህ ጋር የእርዳታ ብር ሂሳብ እየሰራው ነበረ።
ግን ትዋደዳላችሁ። ሽማግሌ አይልክም። እሱ ነው ችግሩ። ሽማግሌ አላከም። ያ ነው ችግሩ።
በቃ ቁም ነገር ሲታሰብ አገባሻለሁ እኮ ይላል። በወሬ ደረጃ አገባለሁ አገባለሁ፣ እሺ ችግር የለውም ሽማግሌ ልካለሁ የሚለውን ነገር ይላል። በቃ ይሄ እንዴት ነው ወስንና እሺ በቃ መቼ ነው የምትልከው? በቃ መቼ ነው ቤተሰብህን የምታስተዋውቀው? ላይ ሲደርስ ግን አንድ ቀን በቃ ቅርብ ጊዜ ቅርብ ጊዜ ነው የሚልሽ እንጂ ያው ይሄ እንዴት ነው አስቦ የሚያደርገው
ስለዚህ በቃ ቢፈልግ እኮ እሱ ለምኖሽ ያገባሽ ነበር። ወንድ ልጅ ሲፈልግ ለምኖ እሱ እግርሽ ላይ ወድቆ ለምኖ ቀለበት አድርጎ ያገባሻል። ስለዚህ አልፈለገም። ለምን አታዩም? እድሜሽን እያቃጠለብሽ እኮ ነው።
እሺ ሀቡዬ።
ይሻላል በእውነት ተቀያሽ እናቴ። እድሜ ይሄዳል። ሴት ልጅ የእኛ እድሜ ቆሞ አይጠብቀንም። ይኸው እኔ next year 35 ልገባ ነው። At least አግብቼ
ትንሽ ነው የምንለያየው፣ አይዞሽ። At least አንቺ ቁም ነገር አለሽ፣ ቤተሰብ አለሽ።
በኋላ እኔ አይቆጨኝም። እኔ at least አግብቼ ሁለት ወልጃለሁ። ነገ ሳረጅ እነዚህ ሁለት ልጆች አድገው ይጦሩኛል። አይቆጨኝም። ስለዚህ እድሜሽን አይብላብሽ እናቴ።
እሺ ሀቡዬ፣ እሺ አመሰግናለሁ። እሺ።
No, he love her, he just no responsible። አይገርምሽም? Responsible ምናምን ትያለሽ እንጂ ኃላፊነት የማይሰማው ወንድ አግብታ እሷ ልታኖረው ነው። በቃ ማግባት ካልፈለገ ሰው አይፈልግም። ወንዶችን አታስጨንቋቸው። ካልፈለጉ አልፈልግም። የፈለገሽ ወንድ እግርሽ ላይ ወድቆ ያገባሻል። Enjoy ማድረግ ነው የፈለገው። አንቺ enjoy ማድረግ ካልፈለግሽ፣ አንቺ ትዳር ከሆነ የምትፈልጊው መቀየስና ቶሎ ማግባት የሚፈልገው ማግባት። አንዳንድ ወንዶች ኃላፊነት አይፈልጉም። የሚፈልጉት በውጭ ፈታ ማለት ብቻ ነው። ስለዚህ መብታቸው ነው። በውጭ ፈታ ማለት የምትፈልግ ሴት ደግሞ አለች፣ አብራቸው ፈታ ትበል ሳታገባ። No፣ እኔ ትዳር ነው የምፈልገው፣ እኔ ቁም ነገር ነው የምፈልገው የምትሉ ሴቶች ደግሞ ቁም ነገር ከሚፈልግ ወንድ ጋር ተገናኙ፣ ጀምሩ። እሺ አሁን እንሰራለን።